እሺ፣ ወጣት አበበ ብርሃኑ እባላለሁ። የላይ አርማጭሆ ወረዳ የትክል ድንጋይ ከተማ ቀበሌ 02 ነዋሪ ነኝ እና ከዚህ በፊት እኔ ተምሬ ተመርቄ ስራ ላይ ጀማሪ መምህር ነበርኩ እና ከጀማሪ መምህር ወጥቼ አሁን ላይ የወተት ላሞች እርባታ ላይ እገኛለሁ። ወተት መጀመሪያ ላሞቹ እኛ በቀን 5-6 ሊትር ነው የምናገኘው ከአንዲት ላም ማለት ነው። ፕሮጀክቱ ከመደገፉ በፊት። ከፕሮጀክቱ በኋላ ግን በቀን 14 15 ነው። እኛ እንግዲህ የደም መጠናቸው እኛው ለምሳሌ እናቶቹ 50 ነው የደም መጠናቸው፣ 50 በ50፣ ግማሽ ፈረንጅ የውጭ ዝርያ ግማሹ የሀገር ውስጥ ዝርያ ናቸውና 50 50 ሆኖ እስከ 15 ሊትር በቀን ማግኘት ችለናል ማለት ነው። ከፍተኛ ብለን የያዝነው ተጨማሪ ማምጣት ይችላሉ። እነሱ አሁን ባለሙያዎቹ ምንድን ያደረጉ በጣም የእነሱ ሙያ አሁን እኛ በቃ 24 ሰዓት ከኛ ጋር ናቸው ማለት እንችላለን። ይህን ስናደርግ ምንድን ነው እቅዳቸው? እነሱ አንዲት ላም 20 ሊትር መድረስ አለባት። እነዚህ ላሞች የኛውን የደም መጠናቸው 50 ነው ብያለሁ። ይህ 50 የደም መጠን ያለባቸው ላሞች በወተት ደረጃ 20 ብለው ግን እኛ 15 በላይ አልሄድንም። ያ ምንድነው ከስድስቱ ነፃነቶች ውስጥ ያላሟላናቸው ስላለ ማለት ነው። ያላሟላ ነው ምንድነው የቆሙበት አሁን ለምሳሌ ማየት እንችላለን። ክብደታቸው ምን ያክል ድንጋይ ላይ ነው እንግዲህ ቆመው ያሉት ጭቃ ለመከላከል ብለን ሲተኙም ደግሞ ሲሚንቶ አለው። አሁን ያን ደረጃ ለመድረስ 20ውን አልደረስንም። ስለዚህ ገና ብዙ የሚቀረን ነገር አለ ማለት ነው። እና እንግዲህ ከ5-6 ሊትር average ተነስተን አሁን ላይ ግን ቢያንስ average ብለን ብንወስደው እኛ 12 13 ሊትር ነው ከአንዲት ላም ማለት ነው። እና ይህን ወተት ምርት እያገኘን ፕሮጀክቱ አሁንም ድረስ ገና የሚቀረን በፕሮጀክቱ ምክረ ሀሳብ እኛውን ስንሄድ ገና እኛ ስራውን አልጀመርነውም ብዬ ነው እየወሰድኩት ያለ እኔ እንደራሴ ማለት ነው። የእውነት እየሰራሁት ነው፣ ግን ብዙ የሚቀረኝ ነገር ስላለ እንዳልጀመርኩት ነው እየተሰማኝ ያለ። እና ምንድነው ከ5 6 እስከ 12 13 የደረስነው በእነሱ ላይ ነው። ነገር ግን ይሄን ስናደርግ የመጣ አሁን መጀመሪያ ላይ ስራው ስንጀምር እንዳልኩሽ እንግዲህ ሁለት ላሞች ይዘን የተነሳ ነው። ከሁለቱ ደግሞ እንግዲህ ምርት የለም። ከምርቱ ሶስት አራት ነበር። ከዛ ተነስተን ደግሞ በትከሻ ነው ብዙ ጊዜ እንትን እናመጣ ነበር እና አሁን ላይ ግን ምንድነው እነሱ በወተት ምርታቸው ብቻ ራሳቸውን ሸፍነው፣ እንግዲህ ሌላ ቦታ ሰርተን አምጥተን ስንበጋቸው ስለነበር ማለት ነው። ራሳቸውን ሸፍነው ለኛም ጥቅም ላይ ለቤተሰብ እያስተዳደርንበት ነው ማለት ነው። እና ምንድነው የመጣው ለውጥ አለ በእነሱ አሁን ከዓላማው አንጻር የመጣ ለውጥ አለ። ይሄ ውጤት ምንድነው? የመጀመሪያው እኛ ላይ ነው ስራ የተሰራው ቅንጭላታችን ላይ ማለት ነው። ግንዛቤ አመለካከት ይዘን ይሄ አንድ ለውጥ ነው፣ ስራ ዘርፍ እንደሆነ ተረዳ ነው። ሁለተኛ የመጣ ምንድነው ከነሱ 4 3 2 1 ከሚለው አንጻር 4 ሊትር ጭማሪ ላም ከ4ቱ ሊትር እንግዲህ ከአራት ተነስታ አንዲት ላም 11 እንግዲህ በክብድና ላይ ሆና ማለት ነው። ነገር ግን ያቺ ላም በመጀመሪያ አልባቁታ እንደገና ስትወልድ ስንት ደረሰች ማለት ነው? 15። ይሄ የመጣ ውጤት ነው። እንግዲህ አሁን ይህን ስራ እኛ በስራው ላይ እስካለን ድረስ አካሄዳችን እኛ ለወደፊቱ ቀጣይ እንዲሆን አድርገነዋል። ለውጡ ምንድነው ያልነው ነው። ከዚህ ተነስተን ለቀጣይ እኛ ግብ አስቀምጠናል። አሁን መጀመሪያ ላሞች ሆዳቸው መሸፈን አይችሉም ነበር። ሆዳቸውን ሸፍነው ለእኛ ጥቅም ማግኘት አልቻል። አሁን ያ በወር ቢያንስ ከ80 እስከ 90 ሺህ ብር ወተት ሽጠን ለእነሱ ወጪ አውጥተን የተጣራ እስከ 10 ሺህ ብር 12 ሺህ ከወጪ ቀሪ ልናገኝ እንችላለን። ይቺ ምንድናት? አሁን በመንግስት ስራው ብሆን እችን ያህል አላገኝም እውነት ለመናገር ማለት ነው። ግን አሁን እንግዲህ የኛ እነሱ ሸፍነው የቤተሰብ ወጪ ሸፍነው ቤተሰብ አላግዘው ነበር ከዛ በኋላ። አሁን ላይ ግን የተጣራ ከ10 እስከ 12 ሺህ ብር ማግኘት ችለናል። እና ለቀጣይኛ ሆነ ይህን ስራ በደንብ አስፍተን በዘመናዊ መንገድ ሂደን ቢያንስ የወተት ሰፋ ያለ ፋርም ኑሮን ለአካባቢው ጥቅም ላይ በደንብ መዋል የሚችል የወተት ተዋጽኦ እኛ እንዲኖረን እንፈልጋለን። ፕሮጀክት መጥቶ እኛ አሁን ያገኘነው ለውጥ አዲስ የተወለደች እምቦሳ ግረን እንገር አለ አይደል? እንገር እንደመጣት ነው የወሰድኩት። ያ ማለት እንገር የጠጣች ጥጃ እምቦሳ በቶሎ ታድጋለች። ቶሎ ካደገች በኋላ እንስት ከሆነች ለጥቂት ቶሎ ትደርሳለች፣ ቶሎ ለምርት ደረሰች ማለት ነው። በተገቢ መንገድ ዳ በሽታም ትቋቋማለች። ተባትም ከሆነ ደግሞ ምን ይሆናል? ለምንፈልገው ሙያ ቶሎ እንዲውል ይሆናል ማለት ነው። እና ምንድነው እኛ ፕሮጀክቱ በቃ የሆነ ከዚህ በፊት ብዙ ሂደን ነበር። አሁን እንግዲህ ሁለት ተነስተን 10 መድረስ ችለናል። እና በካፒታል ደረጃውን ስንጀምር የነበረ ካፒታል ምንድነው ቢያንስ 85 ሺህ ምናምን ነበር። አሁን ግን ከአንድ ነጥብ በላይ የሚሆን ካፒታል ነው ያለው። ላሞቹ የሚታዩት ነው የሚሆኑት።